ሰላም ጤና ይስጥልኝ፣ እንዴት ናችሁ? እንግዲህ ዛሬም ተመልሻለሁ። እንደምትመለከቱት ፊደሎችን እያነበብን አጠቃላይ ከመጀመሪያ እስከ መጨረሻ እናያቸዋለን ማለት ነው። እንግዲህ ለቻናሉ አዲስ ከሆናችሁ subscribe በማድረግ እንዲሁም ኦንላይን መማር ለምትፈልጉ ከስር ባለው ስልክ በኢሞ፣ በዋትስአፕ እና በቴሌግራም ደውላችሁ አናግሩ ማለት ነው። ዛሬ ለጀማሪዎች ፊደላትን በድጋሚ ይዤላችሁ መጥቻለሁ ማለት ነው። ፊደላትን ከመጀመሪያ እስከ መጨረሻ እያነበብን እናያቸዋለን ማለት ነው። አሁን አብረን እናንብብ። እሺ፣ እንግዲህ እንደምትመለከቱት ከሀ ጀምረን እስከ መጨረሻው ያሉ የፊደል አይነቶችን በትክክል እያነበብን የምናይ ይሆናል ማለት ነው። እሺ፣ ከመጀመሪያው ከሀ እንጀምርና እስከ መጨረሻው እስከ ፐ ያሉ የፊደል አይነቶችን አጠቃላይ እያነበብን ነው የምናየው ማለት ነው። አሁን እንጀምርና ቀጥታ ወደ ምንባባችን። ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ እንደዚህ ብለን እናነባቸዋለን። እንግዲህ ይሄ የሀ ፊደል ወይም ሀሌታ ኋላ ኋ ብለን በመጀመሪያ የምንጠራው የፊደል አይነት ነው ማለት ነው። ቀጥሎ የምናገኘው ለ፣ ሉ፣ ሊ፣ ላ፣ ሌ፣ ል፣ ሎ እንደዚህ ብለን እናነባቸዋለን። እነዚህ የለ ፊደሎች ወይም በለ ውስጥ ያሉ የለ ቤተሰቦች ናቸው። አጠቃላይ በዚህ መንገድ እናነባቸዋለን ማለት ነው። ከዛ ቀጥሎ በድጋሚ ሐመሩ ሐ አለ። ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ እንደዚህ ብለን እናነባቸዋለን። እሺ፣ ከዛ በመቀጠል የመ ፊደሎችን እናንብብ። መ፣ ሙ፣ ሚ፣ ማ፣ ሜ፣ ም፣ ሞ እንደዚህ ብለን በቀላሉ ማንበብ እንችላለን ማለት ነው። እሺ፣ ከዛ ቀጥለን የሰ ቤተሰቦች እነዚህ እዚህ ጋር አሉ ማለት ነው። ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ እንደዚህ ብለን በቀላሉ ማንበብ እንችላለን ማለት ነው። ከዛ ቀጥለን ወደሚቀጥለው እንለፍና፣ እሺ፣ ቀጥለን የምናገኛቸው የፊደል አይነቶች እዚህ ጋር የረ ፊደሎች ናቸው ማለት ነው። እነዚህን እናነባቸዋለን። ረ፣ ሩ፣ ሪ፣ ራ፣ ሬ፣ ር፣ ሮ እንደዚህ ብለን እናነባቸዋለን። ከዛ ቀጥለን ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ እንደዚህ ብለን በቀላሉ ማንበብ እንችላለን ማለት ነው። እሺ፣ ከዛ ቀጥለን ሸ፣ ሹ፣ ሺ፣ ሻ፣ ሼ፣ ሽ፣ ሾ እንደዚህ ብለን እናነባቸዋለን። እሺ፣ እንቀጥልና ቀ፣ ቁ፣ ቂ፣ ቃ፣ ቄ፣ ቅ፣ ቆ እንደዚህ ብለን እናነባቸዋለን። ከዛ ቀጥለን በ፣ ቡ፣ ቢ፣ ባ፣ ቤ፣ ብ፣ ቦ እንደዚህ ብለን በቀላሉ ማንበብ እንችላለን ማለት ነው። እሺ፣ ከዛ ቀጥለን ወደሚቀጥሉት፣ እሺ፣ ቀጥለን የምናገኛቸው የፊደል አይነቶች እዚህ ጋር የተ ፊደሎች ናቸው ማለት ነው። እነዚህን እያነበብን አንድ ባንድ እናያቸዋለን ማለት ነው። ተ፣ ቱ፣ ቲ፣ ታ፣ ቴ፣ ት፣ ቶ እንደዚህ ብለን እናነባቸዋለን። ከዛ ቀጥለን ቸ፣ ቹ፣ ቺ፣ ቻ፣ ቼ፣ ች፣ ቾ እንደዚህ ብለን በቀላሉ ፊደሎችን ማንበብ ይቻላል። እሺ፣ ከዛ እንቀጥልና ከቸ ቀጥሎ ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ እንደዚህ ብለን እናነባቸዋለን። እሺ፣ ነ፣ ኑ፣ ኒ፣ ና፣ ኔ፣ ን፣ ኖ እንደዚህ ብለን በቀላሉ ፊደሎችን በቀላሉ ማንበብ ይቻላል ማለት ነው። ከዛ ቀጥለን ደግሞ እኘ፣ እኙ፣ እኚ፣ እኛ፣ እኜ፣ እኚ፣ እኞ እንደዚህ ብለን እናነባቸዋለን። እሺ፣ ከዛ ቀጥለን ወደ የሚቀጥሉት የፊደል አይነቶች እናልፋለን ማለት ነው። እሺ፣ ቀጥለን የምናገኛቸው የፊደል አይነቶች የአ ፊደሎች ናቸው ማለት ነው። እነዚህን እያነበብን እናያቸው ማለት ነው። አ፣ ኡ፣ ኢ፣ አ፣ ኤ፣ እ፣ ኦ እንደዚህ ብለን እናነባቸዋለን። ከዛ ቀጥለን ከ፣ ኩ፣ ኪ፣ ካ፣ ኬ፣ ክ፣ ኮ ብለን እናነባቸዋለን። እሺ፣ ከዛ ቀጥለን ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ፣ ወ፣ ው፣ ዊ፣ ዋ፣ ዌ፣ ው፣ ዎ፣ አ፣ ኡ፣ ኢ፣ አ፣ ኤ፣ እ፣ ኦ፣ ዘ፣ ዙ፣ ዚ፣ ዛ፣ ዜ፣ ዝ፣ ዞ እንደዚህ ብለን በቀላሉ ማንበብ ይቻላል ማለት ነው። እንግዲህ ፊደላት ይህን ይመስላሉ። አጠቃላይ ሰባት ሰባት ቤተሰብ አላቸው ማለት ነው። እነዚህን አጠቃላይ ሰባት ቤተሰባቸውን በትክክል እያንዳንዱ ቅርጻቸውና ድምጻቸውን መያዝ ይኖርብናል ማለት ነው። ያንኑ ለመያዝ ደግሞ ፊደሎችን ደጋግመን ማንበብ ይኖርብናል ማለት ነው። ከዛ ቀጥለን ዠ፣ ዡ፣ ዢ፣ ዣ፣ ዤ፣ ዥ፣ ዦ፣ የ፣ ዩ፣ ይ፣ ያ፣ ዬ፣ ይ፣ ዮ፣ ደ፣ ዱ፣ ዲ፣ ዳ፣ ዴ፣ ድ፣ ዶ፣ ጀ፣ ጁ፣ ጂ፣ ጃ፣ ጄ፣ ጅ፣ ጆ እንደዚህ ብለን በአጠቃላይ ማንበብ ይቻላል ማለት ነው። እሺ፣ ከዛ ቀጥለን የምናገኛቸው ፊደሎችን እዚህ ጋር ገ ብለን እናነባቸዋለን። እነዚህ የገ ቤተሰቦች ወይም የገ ፊደሎች ናቸው ማለት ነው። ገ፣ ጉ፣ ጊ፣ ጋ፣ ጌ፣ ግ፣ ጎ እንደዚህ ብለን እናነባቸዋለን። ጠ፣ ጡ፣ ጢ፣ ጣ፣ ጤ፣ ጥ፣ ጦ፣ ጨ፣ ጩ፣ ጪ፣ ጫ፣ ጬ፣ ጭ፣ ጮ፣ ጰ፣ ጱ፣ ጲ፣ ጳ፣ ጴ፣ ጵ፣ ጶ፣ ጸ፣ ጹ፣ ጺ፣ ጻ፣ ጼ፣ ጽ፣ ጾ እንደዚህ ብለን ፊደሎችን በቀላሉ መያዝ ይቻላል። እሺ፣ ቀጥለን የምናገኛቸው ይሄ ሁለተኛው ጸ ነው ማለት ነው። እዚህ ጋር የመጀመሪያው ጸ፣ ይሄኛው ደግሞ ሁለተኛው ጸ ናቸው። እነዚህ የጸ ፊደሎች ሁለት አይነት ናቸው ማለት ነው። ተመሳሳይ ስም ሁለት አይነት ቅርጽ ያላቸው የጸ ፊደሎች፣ ይሄኛውም ጸ ብለን እናነባዋለን ማለት ነው። ጸ፣ ጹ፣ ጺ፣ ጻ፣ ጼ፣ ጽ፣ ጾ እንደዚህ ብለን በቀላሉ ማንበብ እንችላለን። ከዛ ቀጥለን ፈ፣ ፉ፣ ፊ፣ ፋ፣ ፌ፣ ፍ፣ ፎ እንደዚህ ብለን እናነባቸዋለን። እሺ፣ ከዛ ቀጥለን ፐ፣ ፑ፣ ፒ፣ ፓ፣ ፔ፣ ፕ፣ ፖ እንደዚህ ብለን ማንበብ እንችላለን ማለት ነው። እሺ፣ ከዛ ቀጥለን የምናገኛቸው የፊደል አይነቶች ቨ፣ ቩ፣ ቪ፣ ቫ፣ ቬ፣ ቭ፣ ቮ እንደዚህ ብለን እናነባቸዋለን ማለት ነው። ፊደላት አጠቃላይ ይህን ይመስላሉ ማለት ነው። በዚህ መንገድ ማንበብ ይቻላል። እንግዲህ ፊደሎችን እነዚህን አጠቃላይ አሁን ያየናቸውን